ጨርሶ የምንፈራው እግዚአብሔር እንፈልጋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ ወመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመ አምላክ የቅድስት ድንግል ማርያም ወዳጆች፣ በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ያድረሳት። እነሆ እንኳን ተከብሮ ለሚውሉ ቅዱሳን በዓላቶች ዓመታዊ ወርኃዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። በረከት ረድኤት ቸርነቱ አይለየን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። በየስደቱ በእስር ቤት በሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ለሀገራቸው በሰላም ያብቃልን። የመጣብንን መዓት ሁሉ እግዚአብሔር ያርቅልን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ። አብራችሁኝ እስከ ፍጻሜ ትቆዩ ዘንድ በትህትና ጠይቃለሁኝ። አብራችሁኝ ቆዩ።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ፣ ተፈታለይ ባንቺ ጽኑ ህልሜ።
አቤቱ ቅጣኝ፣ ነገር ግን አታዋርደኝ። እግዚአብሔር ፍቅር ነው፣ መሐሪ ነው፣ ይቅር ባይ ነው። ፍቅር ይቆጣል ወይ? ይቅር ባይስ ይቆጣል ወይ? ብዙዎቻችን ስለ ክርስቶስ ሲነገረን መሐሪነቱን ፍቅሩን ብቻ ቢነገረን አንጠላም። ጨርሶ የምንፈራው እግዚአብሔር እንፈልጋለን። እንዲሁ አታደርግ የሚለን ሲመጣ አትፍረድ እንላለን። ቆይተን ግን የሰማዩን ዳኛም አትፍረድ ማለት ይቀጣናል። ቅጣት የሌለበት ክርስትና እንሻለን። ይህ አይነቱን ክርስትና ጣፋጭ ክርስትና ወይ የስኳር ክርስትና ይሉታል። ምንም ምሬት የሌለበት ሁሌም ማር ማር የሚል ሕይወት አድርገው ክርስትናን የሚሰብኩም ብዙ ናቸው። አይዞህ ብትታመም ትፈወሳለህ፣ ቤትህ ይሞላል፣ ቀዳዳህ ይደፍናል፣ ብትበድልም አትቀጣም ብቻ የሚሉ ስብከቶች የስኳር ክርስትና ስብከቶች ናቸው። ይህን ብቻ የሚያጮሁ ሰዎች ክርስቶስ የምድር ጨው ናችሁ ያለውን ትተው የምድር ስኳር ለመሆንና ዓለምን ለማስደሰት የሚፈልጉ ናቸው። በእርግጥ እግዚአብሔር ይቆጣል ወይ? አዎን ይቆጣል። እንዲሁ ይላል መጽሐፍ ቅዱስ። እግዚአብሔር ቅናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተመላ ነው። እግዚአብሔር ተቃውሞቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። በቁጣው ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታግሳል? መዓት እንደ እሳት ይፈስሳል፣ ከእርሱም የተነሳ አለቶቹ ተሰነጠቁ። መጽሐፈ ናሆም ምዕራፍ 1 ከቁጥር 1 እስከ 6። ከቁጣው የተነሳ ምድር ተንቀጠቀጣለች፣ አሕዛብም መዓቱን አይችሉም። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 10። እኛ በቁጣህ አልቀናልና በመዓትህም ደንግጠናልና። መዝሙረ ዳዊት መዝሙር 90 ከቁጥር 7። እግዚአብሔር በተቆጣ ጊዜ የሚመለሰው የለም። ቅዱሳን የቁጣውን መጠን ስለሚያውቁ በትሕትና ይለምኑታል። ይሁንና መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ደጋግሞ ቢነግረንም እንደ ሌላ ደስ የሚያሰኝ ነገርም ነግሮናል። የእግዚአብሔር ቁጣው ለዘላለም አይደለም፣ ምሕረቱ ለዘላለም ነውና ይላል እንጂ።
ቁጣው ለዘላለም ነውና አይልም። የእግዚአብሔር ቁጣ ጊዜያዊ ነው። መሐሪ ነኝና ለዘላለም አልቆጣም። ትንቢተ ኤርምያስ ምዕራፍ 3 ከቁጥር 12። ቁጣው ለጥቂት ጊዜ ሞገሱ ግን ለሕይወት ዘመን ነው። መዝሙረ ዳዊት መዝሙር 29 ከቁጥር 5። ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆችን ከልቡ አያስጨንቅም አያሳዝንምም። ትንቢተ ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 31። የፈጣሪን ያናደደ የቁጣ እሳት ማጥፋት የሚቻለን በእንባ ነው። በደላችንን አምነን ቅጣት ይገባናል፣ ነገር ግን መሐሪ ነህና ማረን ማለት ይገባል። ንጉሡ ዳዊት አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገሥጸኝ ብሎ የፈጣሪውን ቁጣ አበረደ። መዝሙረ ዳዊት መዝሙር 38 ከቁጥር 1። ነቢዩ ኤርምያስም አቤቱ ቅጣኝ፣ ነገር ግን አታዋርደኝ፣ በመጠን ይሁን እንጂ በቁጣ ይሁን ብሎ ተለማመጠ። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 24። አንድ ሰዓሊ በጣም ብዙ ደክሞ የጠበበበትን ስዕሉን የፈለገ ቢበሳጭ ለረዥም ጊዜ ያንን ስዕል ለመሳል የተጣበበበት ጥበብ አስቦ ስዕሉን ወደ እሳት አይጨምረውም። አባ ጊዮርጊስ እንዲህ ሲል ይለምናል። ሰዓሊ ስዕሉን ያጠፋል ወይ? ጌታ ሆይ እኔን ስትፈጥር የተጠባበኩትን ወይ የቀደመ ጥበብህን አስብ እንጂ አስበህም ማረኝ። ያጠፋውን ለስዕሉ ሰዓሊ ከነተከ ዘተአከተ ሀልሂ። ይቅርታውን በንስሐ ለሚለምኑ ሁሉ ምሕረቱ ቅርብ ነው። በቀኝና በግራው ወንበዶች በተሰቀሉበት በዕለተ ዓርብ የግራው ወንበዴ ሲሰድበው ጌታ መልስ አልሰጠውም። የቀኙ ወንበዴ ማረኝ ስለው ግን ከአፉ ተቀብሎ በገነት ትኖራለህ አለው። ቁጣው የራቀ ምሕረቱ የበዛ እርሱ የራበውን ሰው ለምግብ የሚቸኩለውን ያህል ይቅር ለማለት ይቸኩላል። ምሕረት ይወድዳልና ቁጣውንም ለዘላለም አይጠብቅም። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባሕሩ ጥልቅ ይጥለዋል። ሚክያስ ምዕራፍ 7 ከቁጥር 18። ልጆቹ ሳለን ጥፋት ስናጠፋ ከልጆቻችን እንደ በቀልነት በተደባበቅንበት ሰዓት ውስጣችን በፍርሃት ይረዳል። ዛሬ ገደለኝ፣ ዛሬ መሞቴ ነው ብለን እንጨነቃለን። የሚያሳድርብንን ቅጣት እጅግ አጋነን ከመፍራታችን የተነሳ መሬት ተሰንጥቃ ብትውጠን አንጠላም። በዛ ሁሉ ጭንቀት ውስጥ ግን ልጆቻችንም እስኪያገኙ ወላጆቻችንም እስኪያገኙን ይጨነቃሉ። እግዚአብሔርም እንዲሁ ነው። አጥፍቶ በገነት ዛፎች መካከል የተሸሸገ አዳምን ወዴት ነህ ብሎ የፈለገ እርሱ እኛንም ይፈልገናል። አዳም ከገነት ሳይባረር ገነት ውስጥ እንደጠፋ ፈጣሪ ሳያባርረን ራሳችንን በኃጢአት ተሸማቀን ያባረረን እኛን ይፈልገናል። እርሱ ስለ መጥፋትህ ይጨነቃል፣ አንተ ዛሬስ አይመረኝም ትላለህ። የሚገርመው በጥፋታችን ከተደባበቅንበት ወላጆቻችን ካገኙን በኋላ ሁለተኛው ዙር ጭንቀታችን ምን አጥፍተህ ነው የተደበቅከው መባል ነው። ጥፋታችንን ሳያወጣጡን እንንቀጠቀጣለን። ያጠፋንንም ስለምናውቀው ስንት እንደሚያስገርፈንም እናውቋለን። ብትናገር ይሻልሃል ገለህም ብለው ግድልህም ብለው አግባብተውም አስፈራርተውም ወላጆቻችን ጥፋታችንን ያወጣጡናል። እየፈራንም ያጠፋነውን ጥፋት ስንናዘዝ ግን ወላጆቻችን በጥፋታችን ቅጥል ብለው አልመታህም ተናገር ይሉናል። ረስተው የዱላ ዝናብ ያዘንቡብናል። እግዚአብሔር ግን ጥፋትህን ስትናገረው ቁጣው የሚገነፍል አባት አይደለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፅም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9። ምንጭ ዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።